የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ያዕቆብ ልጆቹን ሚስቶቹንና አገልጋዮቹን ይዞ ከነዓን ምድር ላይ ኑሮአቸውን ጀምሯል። ያዕቆብ ልጆቹን ሁሉ እላፊ በመውደዱ የሚታወቅ አባት ቢሆንም ለየቲሞቹ ለዩሱፍና ለቢንያሚን ያለው ቦታ ልዩ ነበር። ከዕለታት አንድ ቀን ዩሱፍ በሌሊት ተነስቶ ለአባቱ ያየውን ድንቅ ህልም እንዲህ ሲል ይነግረዋል። አባቴ ሆይ፣ እኔ 11 ከዋክብትን ፀሐይንና ጨረቃንም በህልሜ አየሁ። ለኔ ሰጋጆች ሆነው አየኋቸው። አባትየውም ልጄ ሆይ፣ ህልምህን ለወንድሞችህ አታውራ፣ ለአንተ ተንኮልን ይሰሩብሃልና ሰይጣን ለሰው ግልጽ ጠላት ነውና። እንደዚሁም እንዳየኸው ጌታህ ይመርጥሃል፣ ከንግግሮችም ፍች ያስተምርሃል። ጸጋውንም ካሁን በፊት በሁለቱ አባቶችህ በኢብራሂምና በኢስሐቅ ላይ እንዳሟላት በአንተ ላይና በያዕቆብ ዘሮችም ላይ ይሞላታል። ጌታህ አዋቂ ጥበበኛ ነውና ብሎ አበስሮት ህልሙንም ለማንም እንዳይናገር አስጠነቀቀው። አባትየው ያዕቆብ የዩሱፍን ህልም ከሰሙ በኋላ ለዩሱፍ ያላቸው ፍቅር ወደ አክብሮትና ለሱ ወደ መተናነስ ያደላም ጀመር። ይህ ግን ለዩሱፍ ለአባቱ ልጆች የእግር እሳት ሆነባቸው። ቅናት እረፍት ነስቷቸዋል። ከዕለታት አንድ ቀን የዩሱፍ የአባት ልጆች በዩሱፍና በአባቱ መካከል ያለውን ፍቅር እንዴት በአጭሩ ማኮላሸት እንዳለባቸው ሊመካከሩ አንድ ቦታ ተሰበሰቡ። ብዙ ሐሳቦችን አንስተው በመጨረሻም ዩሱፍን በአንድ ውሃው ጨዋማ በሆነ ስምጥ ጉድጓድ ውስጥ ሊጨምሩት ወሰኑ። ማታ ላይ አባታቸው ዘንድ በመሄድ አባታችን ሆይ፣ በዩሱፍ ላይ ለምን አታምነንም? እኛም ለእርሱ በርግጥ አዛኞች ነን። ነገ ከኛ ጋር ላከውና ይደሰት ይጫወትም፣ እኛም ለእርሱ ጠባቂዎች ነን በማለት ዩሱፍ ከነሱ ጋር እንዲሄድ አባታቸው ያዕቆብን ተማጸኑት። ያዕቆብም እኔ እነርሱን ዩሱፍን ይዛችሁ መሄዳችሁ በርግጥ ያሳዝነኛል፣ እናንተም ከእርሱ ዘንጊዎች ስትሆኑ ተኩላ ይበላዋል ብዬ እፈራለሁ በማለት መለሰላቸው። ከዚህም ከዚያም ብለው አባታቸውን ካሳመኑት በኋላ የልባቸውን ሊፈጽሙ ዩሱፍን ወዳጅ መስለው አቅፈው ወሰዱት። ያሰቡትም ጉድጓድ ውስጥም እየለመናቸው እጅ እግሩን አሳስረው ቀሚሱን አውልቀው ወረወሩት። ማታ ሲሆንም ይሁዳ ባመጣው ሐሳብ መሰረት ያወለቁትን የዩሱፍን ቀሚስ አንድ ፍየል አርደው ቀሚሱን በፍየሏ ደም ለወሱት። በመጨረሻም ምሽቱ ሲደምቅ እንስሳቶቹን እየነዱ መንደር ከደረሱ በኋላ የዩሱፍን በደንብ የተለወሰ ቀሚስ ይዘው እያለቀሱ ሰፈሩን አናወጡት። ይህን ሲያይ ያዕቆብ እግሩ ተብረከረከ። ተንኮለኛ ልጆቹ በውዱ ልጃቸው ሴራቸውን ተግባር ላይ እንዳዋሉ ተረዳ። እሱም ልጄ ምን ሆነ ሲላቸው፣ እነሱም አባታችን ሆይ፣ እኛ ለሩጫና ለውርወራ ልንሽቀዳደም ሄደን ዩሱፍንም ዕቃችን ዘንድ ተውነው፣ ወዲያውም ተኩላ በላው። አንተም እውነተኞች ብንሆንም የማታምነን አይደለህም አሉት። አባታቸውም አይደለም፣ ነፍሶቻችሁ ውሸት ነገርን ለናንተ ሸለሙላችሁ፣ ስለዚህ መልካም ትዕግስት ማድረግ አለብኝ፣ በምትሉትም ነገር ላይ መታገዣው አላህ ብቻ ነው ብሎ ጉዳዩ ለአላህ ተወው። ዩሱፍም እዚያ ጉድጓድ ውስጥ ሳለ ወደ ግብጽ የሚሄድ ቅፍለት ተጓዥ ነገዶች በዚያ ጉድጓድ ሲያልፉ ውሃ ለመቅዳት ባልዲያቸውን ወደ ውስጥ ወርውረው ውሃ ለማውጣት ወደ ላይ ሲጎትቱት በጣም የሚያምር ልጅ ባልዲው ላይ ተንጠልጥሎ ወጣ። ከዚያም ነጋዴዎቹ ሸቀጣቸውን ከሚገዙበት ግብጽ ከተማ ሲደርሱ ለግብጽ አስተዳዳሪ በውድ ዋጋ ሸጡለት። የሀገሪቱ አስተዳዳሪም ዩሱፍን ለሚስቱ በስጦታ መልኩ አበርክቶላት ልጅ ስለሌላት እንደ ልጇ አድርጋ እንድታየውም ነገራት። ሚስቱም እጅጉን ተደሰተች። የልጁ ውበትም ከልጅነቱ ጋር አጓጊነቱም ማረካት። ጊዜያት ነጎዱ። ቀን ሌሊትን፣ ክረምት በጋን እየተተካኩ ብዙ ዓመታት ተቆጠሩ። ዩሱፍም ወጣትነቱና የአእምሮ ብስለቱ ይልቅ ውበቱን ጨምሮበታል። የአስተዳዳሪው ሚስት ይህን ስታይ ሁኔታዋ እየተቀያየረ መምጣት ጀመረ። ከዕለታት አንድ ቀንም ለዝሙት ራሷን አዘጋጅታ ክፍሏ አስጠራችውና በሩን ዘጋጋች። ከዚያም ተዘጋጅቼልሃለሁ ናልኝ ስትለው ዩሱፍም በአላህ እጠበቃለሁ፣ እርሱ የገዛኝ ጌታዬ ኑሮዬን ያሳምረልኝ ነውና አልከዳውም፣ እነሆ በደለኞች አይድኑም አላት። በዚህ አጋጣሚ ዩሱፍ በሩን ከፍቶ ሲወጣ የሴትየዋ ባል የከተማይቷ አስተዳዳሪ የራሱ አለቃ በር ላይ ተገጣጠሙ። ሚስቱ ዩሱፍን ተከትላም ስትወጣ ባሏን በር ላይ አገኘችው። ለትንሽ ሰዓት በሦስቱም መካከል ዝምታ ሰፈነ። በመቀጠልም ምን እየተከሰተ እንደነበር አስተዳዳሪው ሲጠይቃቸው ሚስትየው ቀደም ብላ በባለቤትህ መጥፎ ያሰበ ሰው ቅጣቱ መታሰር ወይም አሳማሚ ስቃይ እንጂ ሌላ አይደለም አለች። ዩሱፍም ንግግሯ ውሸት እንደሆነ አስተባበለ። በዚህ መሃልም አንድ በወራት ቤት ያለ የዙለይካ የዘመዷ ሕፃን ልጅ ሊዳኛቸው አላህ በመሃል አስገባው። ሕፃኑ ቀሚሱ ከበስተፊት ተቀዶ እንደሆነ እሷ እውነት ተናገረች፣ እርሱም ከውሸታሞቹ ነው። ቀሚሱም ከበስተኋላ ተቀዶ እንደሆነ እሷ ዋሸች፣ እርሱም ከእውነተኞቹ ነው በማለት ፍርዱን ሰጠ። አስተዳዳሪውም በመገረም ቀሚሱን ሲመለከት የተቀደደው ከኋላ ነው። ወደ ሚስቱ ዞር በማለት እርሱ የተናገርሽው ከተንኮላችሁ ነው፣ ሴቶች ተንኮላችሁ በእርግጥ ብርቱ ነውና ብሎ ወቀሳት። ለዩሱፍም ወሬውን እንዳያሰራጭ ነገረው። ነገር ግን በጥቂት ቀናት ውስጥ ወሬው በከተማይቱ እጅጉን ተሰራጨ። ይህንን የወሬውን ማሰራጨት ዙለይካ ስትሰማ አንድ ሴራ ጠነሰሰችና አንድ ትልቅ ዝግጅት በማዘጋጀት የከተማውን የመሳፍንትና የከበርቴ ሚስቶችን በአጠቃላይ ጠራች። ከዚያም በዝግጅቱ ሁሉም ሴት መገኘቱን ስታረጋግጥ ፍራፍሬና ቢላዋ በመስጠት እሷ መብላት ጀምሮ ሳትል ማንም እንዳይበላ አዘዘቻቸው። በዚህ መሃል አሁን መብላት ትችላላችሁ ብላ ሴቶቹ የያዙትን ፍራፍሬ መቆራረጥ ሲጀምሩ ዩሱፍ ናግባ በማለት ድምጿን ከፍ አድርጋ ጠራችው። ዩሱፍም ያማረ ልብስ አስለብሳው ነበርና ልክ የሌሊት ጨረቃ መስሎ ወደ ውስጥ ሲገባ ሴቱ ሁሉ ዓይናቸው በሱ ፈዘዘና ፍራፍሬውን ረስተው እጃቸውን በያዙት ቢላዋ በመቆራረጥ አላህም ጥራት ይገባው፣ ይህ ሰው አይደለም፣ ይህ ያማረ መልአክ እንጂ ሌላ አይደለም ማለት ጀመሩ። እሷም ታዲያ ይህ ያ በእርሱ ፍቅር የዘለፋችሁኝ ነው፣ በእርግጥም ከነፍሱ አባበልኩት እምቢ አለም፣ የማዘውንም ነገር ባይሰራ በእርግጥ ይታሰራል፣ ከወራዶችም ይሆናል አለቻቸው። ዩሱፍም ጌታዬ ሆይ ወደ እርሱ ከሚጠሩኝ ነገር ከዝሙት ይልቅ መታሰር ለኔ የተወደደ ነው፣ ተንኮላቸውንም ከኔ ላይ ባትመልስልኝ ወደ እነሱ እዘነብላለሁ፣ ከስህተተኞቹም እሆናለሁ ሲል አላህን ተማጸነ። የከተማይቱ አስተዳዳሪም በሚስቱ ሰበብ የጠፋውን ስሙን ለማደስ ሲል ዩሱፍን እስር ቤት ለመጣል ወሰነ። ዩሱፍም እስር ቤት በገባ ጊዜ እሱን በፊትም የሚያውቁት ሁለት እስረኞች፣ አንዱ የንጉሥ የምግብ ሰራተኛ ሲሆን አንዱ ደግሞ የንጉሥ ጠጅ ጠማቂ ነው። ለዩሱፍም እንዲህ ሲል አንደኛው ጠየቀው፣ እኔ በሕልሜ የወይን ጠጅ ስጠምቅ አየሁ።
ሁለተኛውም እኔ በራሴ ላይ ዳቦ ተሸክሜ ከሱ በራሪ አሞራ ስትበላ አየሁ። ፍቹን ንገረን፣ እኛ ካሳማሪዎች ሆነህ እናያሃለንና በማለት ጠየቁ። ዩሱፍም እችን አጋጣሚ በመጠቀም እስር ቤት ውስጥ ላሉ እስረኞች ዳዕዋ ለማድረግ አሰበና ማንኛውም የሚመጣላችሁ ምግብ ለእናንተ ከመምጣቱ በፊት ፍቹን የምነግራችሁ ቢሆን እንጂ አይመጣላችሁም። ይህ ጌታዬ ካሳወቀኝ ነገር ነው። እኔ በአላህ የማያምኑም እነርሱም መጨረሻይቱን ዓለም እነርሱ ከሃዲዎች የሆኑትን ህዝቦች ሃይማኖት ትቻለሁ። የአባቶቼን የኢብራሂምንና የኢስሐቅን የያዕቆብንም ሃይማኖት ተከትያለሁ። ለኛ በአላህ ምንንም ማጋራት አይገባንም። ያ አለማጋራት በእኛ ላይና በሰዎች ላይ የአላህ ችሮታ ነው። ግን አብዛኞቹ ሰዎች አያመሰግኑም። የእስር ቤት ጓደኞቼ ሆይ፣ የተለያዩ አምልኮች ከብርና ከወርቅ ከእንጨት የተሰሩ ይሻላሉን? ወይንስ አሸናፊው አንዱ አላህ? ከእርሱ ሌላ እናንተና አባቶቻችሁ አማልክት ብላችሁ የጠራችኋቸውን ስሞች እንጂ አትገዙም። አላህ በእርሷ ምንም አስረጅ አላወረደም። ፍርዱ የአላህ እንጂ የሌላ አይደለም። እርሱን እንጂ ሌላን እንዳትገዙ አዟል። ይህ ትክክለኛው ሃይማኖት ነው፣ ግን አብዛኞቹ ሰዎች አያውቁም በማለት ወደ አላህ ከጠራቸው በኋላ የሁለቱንም ህልም እንዲህ ሲል ፈታላቸው። የእስር ቤት ጓደኞቼ፣ አንደኛችሁ ለንጉሥ ጠጁን በመጥመቅ ወደ ቀድሞ ስራው ሲመለስ፣ ሁለተኛችሁ ደግሞ ስቅላት ተፈርዶበት ከተሰቀለ በኋላም ጭንቅላቱን አዕዋፍ ይበሉታል። ይህ የህልማችሁ ፍቺ ጥርጥር የለውም ተፈጻሚ ነው። ይህን ካላቸው በኋላ ዩሱፍ ዓለይሂ ሰላም ህልማቸውን በፈታው መልኩ አንደኛው ተወስዶ ሲሰቀል፣ አንደኛውም ወደ መጀመሪያው ስራው ተመልሶ ለንጉሱ ጠጅ እንዲጠምቅለት የተወሰነለት ሊወጣ ሲል ዩሱፍ አስቆመውና ንጉሱ ዘንድ ስትሄድ አንድ ንጹህ ሰው ያለ ወንጀሉ በአስተዳዳሪው አማካኝነት ታስሯል ብለህ በደሌን ንገርልኝ አለው። እሱም እሺ ብሎ ከወጣ በኋላ ንጉሱ ዘንድ ወደ ሥራ ገበታው ሲቀላቀል ዩሱፍን ከናካቴው ረሳው። በዚህ ሁኔታ ላይ ዩሱፍ ለረዥም ዓመታት ያለ ጥፋቱ እስር ቤት ከረመ። ከዕለታት አንድ ቀን የአገሪቱ ንጉስ፣ በነገራችን ላይ ንጉስና አስተዳዳሪ ስል እንዳይመሳሰልባችሁ፣ አስተዳዳሪው ዩሱፍን የገዛው ሲሆን ንጉሱ ደግሞ ገና ዩሱፍን አያውቀውም፣ የአስተዳዳሪው የበላይ ነው። እናም ይህ ንጉስ በደረቅ ሌሊት ህልም አየው ብሎ ተነስቶ ቤተ መንግስቱ በአንድ እግር አቆመው። በአስቸኳይ የኮከብ አዋቂዎችንና ካህናትን በዚያ ሌሊት እንዲሰበሰቡ አደረገ። ከዚያ ህልሙንም እንዲህ ሲል ተረከላቸው። እኔ ሰባትን የሰቡ ላሞች ሰባት ከሲታዎች ሲበሏቸው፣ ሰባትንም ለምለም ዘለላዎች ሌሎችንም ደረቆችን ሲጠመጠሙባቸው በህልሜ አያለሁ። እናንተ ታላላቅ ሰዎች ሆይ፣ ህልሜን የምትፈቱ እንደሆናችሁ ህልሜን ፍቱልኝ። ካህናቱና ጠንቋዮቹ የንጉሱን ህልም ሊፈቱ እጅጉን ተቸገሩ። ቢያወጡ ቢያወርዱ ቃል በቃ ምንም ሊያውቁት አልቻሉምና፣ ንጉሥ ሆይ፣ የዚህን ህልም ፍቺ ልናውቅ ስላልቻልን ይህ ህልም ቅዠት ነው አሉት። ያን ጊዜ ጠጅ ጠማቂው ያ የድሮ የእስር ቤቱን ህልም ፈቺ ጓደኛውን ዩሱፍን አስታወሰ። ከመካከል ብድግ በማለትም እኔ የህልሙን ፍቺ ይዤ እመጣለሁ፣ ግን የእስር ቤት ፈቃድ አውጡልኝ ሲል ለንጉሱ ተናገረ። ንጉሱም አስፈላጊው ትብብር እንዲደረግለት በማዘዝ ጠጅ ጠማቂውም ዩሱፍ ወደሚገኝበት እስር ቤት ብቅ አለ። ዩሱፍንም ስለረሳው ይቅርታ በመጠየቅ ንጉሱ ያየውን ህልም ተረከለትና ፍቺውን ጠየቀው። ዩሱፍም ሰባትን የተከታተሉ ዓመታት ትዘራላችሁ፣ ያጨዳችሁትንም ሁሉ ከምትበሉት ጥቂት በስተቀር በዘለላው ውስጥ ተዉት።
ከዚያም ከነዚያ በኋላ ካከማቻችሁት ጥቂት ሲቀር ለነሱ ያከማቻችሁትን ሁሉ የሚበሉ 7 የችግሮች ዓመታት ይመጣሉ። ከዚያም ከነዚያ በኋላ ሰዎቹ በርሱ የሚዘንቡበት በርሱም ወይንን የሚጨምቁበት የጥጋብ ዓመት ይመጣል በማለት ህልሙን ብቻ ሳይሆን መፍትሄውንም ጭምር ዘረዘረለት። ጠጅ ጠማቂውም የህልሙን ፍቺ ይዞ በደስታ ወደ ቤተ መንግስት ይገሰግስ ጀመር። ልክ እንደደረሰም ለንጉሱ ፍቺውን ከነመፍትሄው ሲተርክለት ንጉሱ ዩሱፍን አሁኑኑ አምጡልኝ አለ። ዩሱፍንም ከእስር ቤት አውጥቶ የሚያመጣ ሰው ተመድቦ እስር ቤት ሲደርስ ዩሱፍ ወደ ንጉሱ ተመለስ፣ የእነዚያንም እጆቻቸውን የቆረጡትን ሴቶች ሁኔታ ጠይቀው፣ ጌታዬ ተንኮላቸውን አዋቂ ነውና በማለት ይህ ጉዳይ ሳይጣራ ለመውጣት ፈቃደኛ እንዳልሆነ ለንጉሱ ላከ። ይህን ጊዜ ንጉሱም በዚያ ቀን ያን ዝግጅት ተካፍለው የነበሩ የመሳፍንት የከበርቴና የአስተዳዳሪውን ሚስት አንድ ላይ እንዲቀርቡ ካደረገ በኋላ ዩሱፍን ከነፍሱ ያባበላችሁት ጊዜ ነገራችሁ ወይም ምክንያታችሁ ምንድን ነው ብሎ ሲጠይቃቸው ሴቶቹም በአንድ አፍ ለአላህ ጥራት ይገባው፣ በእርሱ ላይ ምንም መጥፎን ነገር አላወቅንም አሉት። ያን ጊዜ ከመሃል የአስተዳዳሪው ሚስት ቀበል አድርጋ አሁን እውነቱ ተገለጸ፣ እኔ ነኝ ከነፍሱ ያባበልኩት፣ እርሱም ከእውነተኞቹ ነው በማለት በሕዝብ ፊት የዩሱፍን ንጹሕነት መሰከረች። ንጉሥ ይህን በሰማ ጊዜ እውነተኛውን ዩሱፍን ለማየት እጅጉን ጉጉት አደረበት። ነጻነትህን አስመስክረሃል፣ ና ብሎ ጠርቶት የግል አማካሪው ከማድረግም ባሻገር የሀገሪቱን ጉዳይ ሙሉ በሙሉ ፈላጭ ቆራጭ አደረገው። አሁን ዩሱፍ ሕዝቡ ዘንድ ልዩ ቦታ አለው። አብዛኛውም የሀገሪቱ ነዋሪ የዩሱፍን ጥሪ ተቀብሏል። እንዲህ እንዲህ እያሉ 7 ዓመታት ካሳለፉ በኋላ የድርቁ ዘመን መጣ። ድርቁን ተከትሎ ከተለያዩ ሀገራት በድርቅ የተመሙ እህል ሸማቾች ወደ ግብጽ ምድርም ይተሙ ጀመር። በዚያ መሃል በከነዓን ይኖሩ የነበሩ የዩሱፍ ቤተሰቦችም የድርቁ ሰለባ ነበሩና 10 ወንድሞቹ እህል ፍለጋ የግብፅን ምድር ረግጠው በማያውቁት የወንድማቸው መጋዘን ለእህል ተሰለፉ። በጊዜው ከመንግስት መጋዘን ሁሉም እህል ሲሸምት ስሙንና የመጣበትን ሀገር እያስመዘገበ ነበር የሚሸምተው። እነዚህም ወንድሞቹ ስማቸውን አስመዝግበው እህላቸውን ከመረከባቸው በፊት ዩሱፍ የከነዓን ሰዎች መጥተዋል የሚል ወሬ ሰምቶ ሊያጣራ ሲሄድ ወንድሞቹን ተመለከታቸው። ምንም እንኳን እሱ ቢያውቃቸውም እነሱ ግን በፍጹም ሊያውቁት አልቻሉም። ግን ዝም ብለው በግምት ይህ ፊት አዲስ አልሆነብኝም ይባባላሉ እርስ በርስ። ዩሱፍም ከተለያዩ ሀገራት ከመጡ ቁጥር ስፍር ከሌለው ሰልፈኛ መሃል ለ40 ዓመት የተለያያቸውን ወንድሞቹን የሰሩበትን ተንኮል ወደ ጎን አድርጎ በናፍቆት ተሸንፎ ስለ ማንነቱ ምንም ሳይነግራቸው ወደሚኖርበት ቤተ መንግስት ይዟቸው ሄደ። ይህችን ሌሊትም እሱ ጋር አሳልፎ በነጋታው እንደሚሄዱ ካሳመናቸው በኋላ በጥሩ መስተንግዶ እራት አብልቷቸው ያዕቁብ ስለተባለው ነቢይ መጠየቅ ጀመረ። በሕይወት እንዳለና ዩሱፍ በተባለው ልጁ ሐዘን ምክንያት በጣሙን እንደተጎዳም ነገሩት። ዩሱፍ ይህን ሁሉ ሲሰማ ሆድ እየባሰው ከእንባው ጋር ትንቅንቅ ቢገጥምም ይህን ሐዘኑን ግን ለወንድሞቹ ግልጽ ሊያደርግ አልፈለገም፣ ያውቁኛል ብሎ ሰግቶ። በነጋታው ዩሱፍ አገልጋዮቹን ጠርቶ ለእህሉ የከፈሉትን ገንዘብ በየከረጢታቸው ውስጥ ደብቁትና ሳያውቁ ስጧቸው ብሎ አዘዘ። ዩሱፍ ባዘዘው መልኩ የከፈሉት ገንዘብ ተመልሶ በየከረጢታቸው ተጨመረላቸው። በመጨረሻም ሲሸኛቸው በሚቀጥለው ዙር ስትመጡ ከነዓን ትታችሁት የመጣችሁትን ትንሹ ወንድማችሁን ይዛችሁ ኑ፣ እሱን ካላመጣችሁት ግን ምንም አይነት እህል አንሰፍርላችሁም ብሎ ሸኛቸው። እነሱም እንደሚሞክሩ ቃል ገብተውለት ጉዞ ወደ ከነዓን ጀመሩ። ረዥም ተጉዘው ከነዓንም ሲደርሱም በግብጽ ከተማ የገጠማቸውን ሁሉ ለአባታቸው ያዕቆብ ተረኩለትና በቀጣይ ዙር ግን ታናሽ ወንድማቸውን ቢንያሚንን ካላመጡ ምንም አይነት ስፍር እንደማይሰፈርላቸው ነገሩት። አባታቸው ያዕቆብ ግን ልጆቹ ከዚህ በፊት በልጁ ዩሱፍ የፈጸሙትን በማስታወስ ዳግም ልጁን ቢንያሚንን ለነሱ አምኖ ለመስጠት ፍቃደኛ አልሆነም ነበር። ይሁን እንጂ ያዕቆብ ምንም እንኳን ውድ ልጁን ቢንያሚንን ካጠገቡ ማራቅ ቢከብደውም ከፊት ለፊቱ የተደቀነው ድርቅ ቢንያሚንን ወደ ግብጽ ለመላክ አስገድዶታል። ከመላኩ በፊትም ያዕቆብ ልጆቹን ሰብስቦ ካልተከበባችሁ በስተቀር እርሱን ቢንያሚንን በርግጥ የምታመጡልኝ ለመሆናችሁ ከአላህ የሆነን ቃል ኪዳን መተማመኛ እስከምትሰጡኝ ድረስ ከናንተ ጋር ፈጽሞ አልከውም አላቸው። መተማመኛቸውንም ቃል ኪዳን በሰጡት ጊዜ አላህ በምንለው ሁሉ ላይ ምስክር ነው አላቸው። በገቡት ቃል ኪዳን መሰረትም ቢንያሚንን ከአባታቸው እቅፍ አውጥተው ከከነዓን ምድር ነዋሪዎች ጋር ጉዞ ወደ ግብጽ ከመጀመራቸው በፊት ያዕቆብ ልጆቹን ነጥሎ ልጆቼ ሆይ በአንድ በር አትግቡ፣ ግን በተለያየ በሮች ግቡ፣ ከአላህም ፍርድ በምንም አልጠቅማችሁም፣ አልመለሳችሁም። ፍርዱ የአላህ እንጂ የሌላ አይደለም። በእርሱ ላይ ተመካው፣ ተመኪዎችም ሁሉ በእርሱ ብቻ ይመኩ ብሎ መከራቸው። በከነዓንና በግብጽ መካከል ያሉትን በረሃማና አሸዋማ መንገዶችን ካቋረጡ በኋላ የዩሱፍን ታናሽ ወንድሙ ይዘው ቤተ መንግስት ገቡ። ዩሱፍም ከመጀመሪያው በተሻለ መልኩ ካስተናገዳቸው በኋላ ታናሽ ወንድሙን ለግል አውጥቶ እነሆ እኔ ወንድምህ ነኝ፣ ይሰሩት በነበሩትም ሁሉ አትቆጭ ብሎት ነገ እሱን ግብጽ ሊያስቀረው የንጉሥ ዋንጫ በሱ ከረጢት እንደሚሸጉጥበትም ጨምሮ ነግሮት ለአዳር ወንድሞቹ ጋር አቀላቀለ። ጠዋትም ለጉዞ በተዘጋጁ ጊዜ ዩሱፍ ዕቃዎቻቸውን አስጭኖላቸው ሸኛቸው። ብዙም ሳይርቁም ዩሱፍና ወታደሮቹ ከአንድ ኮረብታ ላይ ሆነው እናንተ ባለ ግመሎች ሆይ እናንተ በእርግጥ ሌቦች ናችሁ በማለት ተጣራቸው። እነሱም ዞረው ምንድነው የጠፋችሁ አሉ። ዩሱፍም የንጉሱ መስፈሪያ ጠፍቶናል፣ እርሱንም ላመጣ ሰው የግመል ጭነት ሽልማት አለው፣ እኔም በእርሱ ተያዥ ነኝ አላቸው። እነሱም በአላህ እንምላለን በምድር ላይ ለማጥፋት እንዳልመጣን በእርግጥ አውቃችኋል፣ ሌቦችም አልነበርንም አሉት። ዩሱፍም ውሸታሞች ብትሆኑ ቅጣቱ ምንድን ነው አላቸው። እነሱም ቅጣቱ በያዕቆብ ሕግ ዕቃው በጓዙ ውስጥ የተገኘበት ሰው ራሱን አገልጋይ አድርጎ መውሰድ ነው፣ እርሱም ቅጣቱ ነው፣ እንደዚሁ በደለኞችን እንቀጣለን ብለው መለሱለት። ፍተሻውን ከወንድሙም ዕቃ በፊት በዕቃዎቻቸው ጀመረ። ከዚያም ዋንጫይቱን ከወንድሙ ዕቃ ውስጥ አወጣት። ሁሉም ደነገጡ፣ የሚሉት ጠፋባቸው። በዚህ አጋጣሚ ራሳቸውን ለማዳን እሱ ቢሰርቅ ምንም አይደንቅም፣ አንድ ታላቅ ወንድሙም እንዲህ ይሰርቅ ነበር አሉ። ዩሱፍም በውስጡ እናንተ ስራችሁ የከፋ ነው፣ አላህም የምትሉትን ሁሉ አዋቂ ነው አለ። ከዚያም እነሱ ራሳቸው በተስማሙት መሰረት ዕቃውን የሰረቀውን ቢንያሚንን ዩሱፍና ወታደሮቹ ይዘውት ሊሄዱ ሲሉ አንተ የተከበርከው ሆይ ለእርሱ ለቢንያሚን በእርግጥ ትልቅ ሽማግሌ አባት አለው። ስለዚህ በእርሱ ፋንታ አንደኛችንን ያዝ፣ ይህን ከፈጸምክ እኛ ከመልካም ሰሪዎች ሆነህ እናያሃለንና አሉት። ዩሱፍም ዕቃችንን እርሱ ዘንድ ካገኘው ሰው ሌላን ሰው ከመያዝ በአላህ እንጠበቃለን፣ እኛ ያን ከፈጸምን በእርግጥ በዳዮች ነን አለ። ዩሱፍንም ለምነው ለምነው ተስፋ ሲቆርጡ ወደ ጎን ነጠል ብለው መመካከር ጀመሩ። በመሃልም ታላቅ ወንድማቸው አባታችሁ በእናንተ ላይ ከአላህ የሆነን መታመኛ ቃል ኪዳን በእርግጥ የያዘባችሁ መሆኑን ከዚህ በፊት በዩሱፍ ላይ ግፍ የሰራችሁትን አታውቁምን?
ስለዚህ አባቴ ለኔ እስከሚፈቅድልኝ ወይም አላህ ለኔ እስከሚፈርድልኝ ድረስ የግብፅን ምድር አልለይም። እርሱ ከፈራጆች ሁሉ በላጭ ነው። ወደ አባታችሁ ተመለሱ፣ እንዲህም በሉትም፣ አባታችን ሆይ ልጅህ ሰረቀ፣ ባወቅነውም ነገር እንጂ አልመሰከርንም፣ ሩቁንም ነገር ሚስጥሩን አዋቂዎች አልነበርንም። ያችንም በውስጧ የመጣነውን ባለግመል ጓድ ጠይቅ፣ እኛም በእርግጥ እውነተኞች ነን በሉ ብሏቸው እነሱን ትቶ ወደ ከተማይቱ ገባ። እነሱም ምንም አማራጭ አልነበራቸውምና የጫኑትን እህል ጭነው ወደ ከነዓን ተጓዙ። ልክ ከነዓን ሲደርሱ አባታቸው መንገድ ላይ እየጠበቃቸው ነበር። ሁሉንም ሰላም ብሎ የልጁ ቢንያሚንን መምጣት በጉጉት ሲጠብቅ ቢንያሚን የውሃ ሽታ ሆነበት። ልጄስ ብሎ ሲጠይቃቸውም የሆነውን ሁሉ ነገሩት። ይህን ጊዜ አባታቸው በተስፋ መቁረጥ ስሜት ውስጥ ሆኖ አይደለም ነፍሶቻችሁ አንዳች ነገርን ለእናንተ ሸለሙላችሁ፣ መልካምም ትዕግስት ማድረግ አለብኝ። እነርሱን ሦስቱንም ልጆቼን የተሰበሰቡ ሆነው አላህ ሊያመጣልኝ ይከጅላል፣ እነሆ እርሱ አዋቂ ጥበበኛ ነውና አላቸው። ያዕቁብም ካጠገባቸው ዞር ብለው በዩሱፍ ላይ ዋ ሐዘኔ እያለ የድሮውን ዩሱፍን በማስታወስ ይንሰቀሰቅ ጀመር። እነርሱም በአላህ እንምላለን ለጥፋት የቀረብክ እስከምትሆን ወይም ከጠፊዎቹ እስከምትሆን ድረስ ዩሱፍን ከማውሳት አትወገድም አሉ። ያዕቆብም ጭንቀቴንና ሐዘኔን የማሰማው ወደ አላህ ብቻ ነው፣ ከአላህም በኩል የማታውቁትን ነገር አውቃለሁ አላቸው። ቀን ቀንን እየተካ ቀስ በቀስ ልጆቹ ከግብፅ ይዘው የመጡት ቀለብ አለቀ። ቤተሰቡም አደጋ ላይ ወደቀ። ይህን ጊዜ ያዕቆብ ልጆቹን ሰብስቦ ልጆቼ ሆይ ሂዱ፣ ስለ ዩሱፍና ስለ ወንድሙም ፍንጭ ሰብስቡ፣ ከአላህም እዝነት ተስፋ አትቁረጡ። እነሆ ከአላህ እዝነት ከሃዲዎች ሕዝቦች እንጂ ተስፋ አይቆርጥም አላቸው። እነሱም አባታቸው ባላቸው መልኩ ዩሱፍንና ወንድሞቹን ፍለጋ ወደ ግብፅ ምድር ለሶስተኛ ጊዜ ብቅ አሉ። ዩሱፍ ዘንድም በመግባት አንተ የተከበርከው ሆይ እኛንም ቤተሰቦቻችንንም ጉዳት ደረሰብን፣ ርካሽ ሸቀጥም ይዘን መጥተናል። ስፍርንም ለኛ ሙላልን፣ በእኛም ላይ መጽውት፣ አላህ መጽዋቾችን ይመነዳልና እያሉ ሲማጸኑት ዩሱፍም ማንነቱን ሊነግራቸው ወሰንና እናንተ ባለማወቅ በዩሱፍና በወንድሙ የፈጸማችሁትን አውቃችኋልን? አላቸው። ይህን ጊዜ እነሱም ይህ ሰው ዩሱፍ ይሆን ብለው በመጠራጠር አንተ ግን ዩሱፍ ነህ እንዴ? አሉት። ዩሱፍም እኔ ዩሱፍ ነኝ፣ ይህም ቢንያሚን ወንድሜ ነው። አላህ በእኛ ላይ በእርግጥ ለገሰልን። እነሆ የሚጠነቀቅና የሚታገስ ሰው አላህ ይክሰዋል። አላህ የበጎ አድራጊዎችን ዋጋ አያጠፋምና አለ። ያን ጊዜ ኀፍረትን ተከናነቡ። በመተናነስም በአላህ እንምላለን፣ አላህ በእኛ ላይ በእርግጥ አበለጠ፣ እኛም በእርግጥ አጥፊዎች ነበርን አሉ። ዩሱፍም ዛሬ በእናንተ ላይ ወቀሳ የለባችሁም፣ አላህ ለእናንተ ይምራል፣ እርሱም ከአዛኞች ሁሉ ይበልጥ አዛኝ ነው። አሁን ይህንን ቀሚሴን ይዛችሁ ከነዓን ሂዱ፣ በአባቴ ፊትም ጣሉት፣ ዓይኑም ተፈውሶ የሚያይ ሆኖ ይመጣልና ቤተሰቦቻችሁንም ሰብስባችሁ አምጡልኝ አላቸው። ልጆቹም እህሉንና የዩሱፍን ቀሚስ ይዘው ወደ ከነዓን ጉዞ ሲጀምሩ ያዕቆብም እኔ የዩሱፍ ሽታ በእርግጥ እየሸተተኝ ነው፣ ባታቀሉኝ ኖሮ ታምኑኝ ነበር አለ እዛው ከነዓን ሆኖ። ልጆቹም ከነዓን ምድር ከገቡ በኋላ ቀሚሱን በያዕቆብ ፊት ለፊት ሲጥሉት ያዕቆብም ዓይኑ በራለት። ያን ጊዜ እኔ ለእናንተ ከአላህ በኩል የማታውቁትን አውቃለሁ አላልኳችሁምን? አላቸው። ልጆቹም በዩሱፍ ላይ የፈጸሙትን ጥፋት ሁሉ አምነው አባታቸው አላህን ይቅርታ እንዲለምንላቸው ለመኑት። አባታቸውም ወደፊት ለእናንተ ጌታዬን ምህረትን እለምንላችኋለሁ፣ እነሆ እርሱ መሐሪው አዛኙ ነውና አላቸው። አሁን የዩሱፍ ቤተሰቦች ሁሉም ከነዓንን ትተው ወደ ግብጽ ጉዞ ጀምሯል። ሁሉም ተሰብስበው ግብፅን ከደረሱ በኋላ ዩሱፍም መንገድ ላይ ከሀገሪቷ መሳፍንት ጋር ሆኖ ትልቅ አቀባበል አደረገላቸው። ዩሱፍም ወላጆቹን ለያንና ያዕቆብን ዙፋን ላይ ሲያወጣቸው ያዕቆብም ልጆቹን ይዞ ለተከበረው ልጁ ለዩሱፍ ስጁድ አደረጉለት። ዩሱፍም አየህ አባቴ፣ ያኔ ድሮ ሕፃን ሳለው በሕልሜ ያየሁትን ነገር ጌታዬ በርግጥ እውነት አደረጋት። ከወህኒ ቤትም ባወጣኝና ሰይጣንም በእኔና በወንድሞቼ መካከል ካበላሸ በኋላ እናንተን ከገጠር ባመጣችሁ ጊዜ በእርግጥ ለኔ መልካም ዋለልኝ። ጌታዬ ለሚሻው ነገር እዝነቱ ረቂቅ ነው፣ እነሆ እርሱ አዋቂው ጥበበኛው ነው ብሎ ከተናገረ በኋላ ለዚህ ደረጃ ላበቃው ጌታም እንዲህ ሲል አወደሰ። ጌታዬ ሆይ፣ ከንግስና በርግጥ ሰጠኸኝ፣ ከህልሞችም ፍቺ አስተማርከኝ። የሰማያትና የምድር ፈጣሪ ሆይ፣ አንተ በቅርቢቱና በመጨረሻይቱ ዓለም ረዳቴ ነህ። ሙስሊም ሆኜ ግደለኝ፣ በመልካሞቹም አስጠጋኝ። ከዚህ በኋላ ያዕቆብና መላ ቤተሰቦቹ መንፊስ በተባለች ከተማ ዩሱፍ ባዘጋጀላቸው አካባቢ ፍጹም ምቾትና ድሎት በሞላበት ኑሮ ይኖሩ ጀመሩ። ያኔ ያዕቆብ ዕድሜው 130 ነበር። በመጨረሻም ያዕቆብ በመንፊስ ከተማ ለ17 ዓመታት ከኖረ በኋላ በ147 ዓመቱ ይህችን ዓለም በሞት ተለየ። ያዕቆብም ሲሞት የግብጽ ሕዝብ ለ70 ቀናት ያህል ለቅሶ ከያዘ በኋላ ዩሱፍ የግብጽ ከበርቴዎችን፣ ባላባቶችን፣ የሀገር ሽማግሌዎችን አስከትሎ በአባቱ ኑዛዜ መሰረት የኢብራሂም መቃብር ወደሚገኝበት ምድር አባቱ ያዕቆብን ወስዶ ቀበረው። ዩሱፍም ከዚያ በኋላ ብዙ ዓመታትን ቆይቶ ከሞተ ሬሳውን የአያቶቹ መካነ መቃብር በሚገኝበት ወስደው እንዲቀብሩት ተናዞ በተወለደ በ120 ዓመቱ ነፍሱን ለጌታዋ አስረከባት። ይሁን እንጂ ኑዛዜውን አልፈጸሙለትም ነበር። የአላህ ሰላምና እዝነት በያዕቆብና በዩሱፍ ላይ ይስፈን።